አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው በፈጠራችሁ ይህንን ቪዲዮ ሰምታችሁ share፣ copy link አድርጉልኝ። አንድ ጓደኛ ያለ famous ነው፣ በቲክቶክ ታዋቂ ነው። ሁልጊዜ እናንተን ዘና የሚያደርግ ነው። ወደ 300 ሺህ የሚጠጋ followers አለው። የሚኖረው ሳውዲ አረቢያ ነው። 11 ዓመት በላይ ሆኖታል። ስራው ጠለብ ነው። ደሞዙ 1200 ነው። ልብ በሉ። የሚያኖረው በወር 600 ሪያል ነው። 600 በልብስም በስልክም በምግብም ብሎ ያጣጣታል። እና አንድ ቀን ደወልኩለትና እንደው መሆንህ ነው ኢትዮጵያ የማትሄደው? ኢቃማ አለህ፣ ለረፍት ኢትዮጵያ አንድ ጊዜ እንኳን የማትሄደው መሆንህ ነው? ወይንም ደግሞ እንደ ማንኛቸውም ጓደኞች መተህ ጅዳ ወይም ከተማ መተህ የማታገባው፣ ትዳር የማትይዘው ወይንም ልጅ ወልደህ የማትስመው እንደመሆንህ ነው ብዬ እንደው በጨዋታ ጨዋታ ሳማክረው፣ እስኪ ተወኝ ጀማል፣ እኔ ከሞቱት በላይ ካሉት በታች ሆኜ ነው የምኖረው። ብቻዬን እዚህ በረሃ ላይ ሁልጊዜም እንደተከዝኩ፣ እንዳለቀስኩ፣ እንዳዘንኩ፣ እንደከፋኝ ነው የምኖረው። ይሄ ነው ብዬ ለሰው መናገር ከባድ ነገር ነው። በእኔ ላይ የደረሰው በማንም ላይ አይድረስ ብሎ ሚስጥሩን አዋየኝ። በቅርቡ በባለፈው ቢያንስ ከ3 ወር 4 ወር በፊት እናቱን በተባራሪ ጥይት ተመታበት። ወደ 300 ሺህ ብር ነው አውጥቶ ያሳከመው። ገና አሁንም ሙስተሽፋ ናት። እሱ እንዳለ ተውት። ዋናውና ዋናው point ኡ የዛ ምክንያት ምንድነው አለመሰላችሁ? ከዛሬ 5 ዓመት በፊት ጅዳ መጥቼ ነበር አለ እና በጤና ላይ እክል አለብኝ፣ የጤና እክል አለብኝ እና ለሙስተሽፋ ሄጄ 40,000 ሪያል ነው የጠየቁኝ። ይህንን ለማን ልንገር? 40,000 ሪያል ለማግኘት እኔ 40 ዓመት ይፈጅብኛል። ስለዚህ ይህን ለማን ላዋየው? እኔ የፈለግኩት ምንድን ነው? እስኪ እንደው መፍትሄ የምትሉት ሀሳብ ካለ በ comment አስቀምጡልኝ። እኔ ብቻዬን ባወጣው ባወርደው ምንም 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 በቃ ምንም ሊመጣልኝ አልቻለም ማለት ነው። ስለዚህ 40,000 ሪያል ተጠይቆ እናቱ ደግሞ እንደዚህ አይነት ችግር አጋጥሞበት 300 ሺህ ብር አውጥቶ አሳክሞ የሚያገኛት እንግዲህ 600 ሪያል ናት። አሁን ያለው ልጁ በዚህ ሁኔታ ነው። ወላሂ ለአዚም እኔ ስራ ቦታውን አውቀዋለሁ። ሳውዲ አረቢያ ላይ እንደሱ ክፉ አሰሪ፣ እንደሱ ስራ የሚበዛበት ሰው ይኖራል ብዬ በጭራሽ አላስብም። ቢባል እንኳን አላምንም ማለት ነው። እና እስኪ ይህን ቪዲዮ share እንዲሁም copy link አድርጉልኝ። ምናልባት አንድ ጥሩ ከኛ የተሻለ ሀሳብ የሚያስብና ወይንም ደግሞ ጥሩ ቦታ ደርሶ ቪዲዮ ለልጁ የሆነ ነገር ሊፈጠር ይችላል ብዬ ስላሰብኩ ነው። ሁላችሁም በፈጣሪያችሁ share አድርጉት። እንግዲህ ምንድነው ችግሩ ለምትሉኝ በውስጥ እናወራበታለን ማለት ነው። Bye።
መጋ ያው ጀማል እንግዲህ በሱ ቤት ሰርቶ ነበር አንድ ቪዲዮ፣ ያው ብዙ እይታም አልነበረውም። በእኔ ቤት ደግሞ duet አድርጌው ያው እንዳያችሁት ትንሽ share ም ተደርጎ አይታችሁታል። እና ያንን ቪዲዮ ያው share አድርገነው መልካም ነው። የሰጣችሁት አስተያየት መጥፎነት አለው ብዬ አይደለም፣ መጥፎነት የለውም። በእርግጥ ያው እንግዲህ ግን ስለ ችግሩ የተረዳችሁት አልመሰለኝም እና ችግሩን ስላልተረዳችሁት ይመስለኛል እንደዛ ያው ምላሽ ሰጣችሁኝ። እና ለችግሩ እንግዲህ እስካሁን ድረስ ፈርቼ ስለነበር ለመናገርም፣ ችግሩ ምን መሰላችሁ? ችግሩ ስጋዊ የሆነ ኦፕራሲዮን መሆን ያለበት ስጋዊ የሆነ ችግር ነው። ተፈጥሯዊ የሆነ ማለት ነው። ተፈጥሯዊ ማለት ስጋዊ የሆነ ኦፕራሲዮን የሚደረግ ችግር ነው። ይሄ የኔ ችግር በመሰረቱ ሶስት ጊዜ ኦፕራሲዮን የሚደረግ ሲሆን ለመጀመሪያ የመጀመሪያውን ስራ ኢትዮጵያ ውስጥ በነበርኩበት ሰዓት ከዛሬ 13 ዓመት በፊት ታክሜ ነበረ ማለት ነው። እሱም በሰዓቱ ላይ ሀገራችን ላይ ጥሩ በነበረበት ሰዓት ያኔ ጥሩ ነበር፣ ገንዘቡም ሁሉም ነገር ጥሩ ነበር። እዚህ ሀገር የሚኖሩ ሰዎች ያው ቤተሰብ የሆኑት ትንሽ የተወሰነ ገንዘብ እንትን ብለው ታክሜ ነበር እና ከዛ በኋላ ያው እንግዲህ ሁለት ይቀር ነበር። ከዛም ወደዚህ መጣሁ ማለት ነው። አብዛኛውን ለሱ ነበረ ሀሳቢ። እዛ ሀገር ከመጣሁ በኋላ ያው አንድ 5 ዓመት ከቆየሁ በኋላ እዚህ ሀገር ሆስፒታል ሲሄድ የጠየቁኝ ገንዘብ ከ37 ሺህ ወደ 38 ሺህ ብር አካባቢ ነው።
እንደዛ የጠየቁኝ። ከዛም በኋላ አቅሜ የማይችለው እዛ ሀገር ያለው ነገር አቅሜ አይችልም። ከዛም ወደ ስራ የተመለስኩኝ ዝም ብዬ ያው የማይሞላ ነገር ሆነ። ሁልጊዜም እስካሁን ድረስ በውስጥ ይዤው ቆየሁኝ። ዛሬ ላይ ደረስኩ ማለት ነው። ዛሬ ላይ ስደርስ ያው እንግዲህ ጀማል ወንድሜ እንግዲህ አንድ ቀን ጠየቀኝና ምንድነው ችግር እስካሁን ድረስ የማትወጣበት ከዛ በሚል ሀሳብ አነሳንና ይህን ነገር ስነግረው በጣም አዘነ እና ከዛም ለምንድን ነው ይህን ያህል ቤተሰብ አለ፣ ቢያንስ የአንድ ሰው ሸክም አይደለም። በዛ ላይ ደግሞ አንተ እያዝናናህ ብዙ ነገር ከሰው ጋር ቅርበት አለህ እና ለምን ይሄንን የሚረዱብህ ነገር አይኖርም ብሎ ሀሳቡን ሲያመጣው ያው እሱ እንትን አለው። እንግዲያውስ ብዬ እኔም እሻልኩትና ያው እንዳያችሁት ትናንትና ቪዲዮ ተሰርቷል ማለት ነው። እና ቢያንስ እዛ ሀገርም ባይሆን ኢትዮጵያ ሄጄ ያንን ነገር እንዲታከም እንድታደርጉኝ። ይሄ እንኳን አይደለም ብዙ ሰው እየታከመ ነው፣ ብዙ ሰው እየተረዳ ነው። ምናልባት እንግዲህ እንኳን አይደለም እዚህ ውጭ ሀገር ሄዶ የመታከም እድል እያጋጠመው ሰው ይታከማል። የኔ ሕክምና ኢትዮጵያ ውስጥ ይሆናል፣ ሳውዲና ኢትዮጵያ ይሆናል። ከዚህ ከሁለቱም የማያልፍ ነው። ምክንያቱም እዚሁ መታከም የሚያስችል ነገር ስለሆነ የገንዘብ እጥረት ስለሆነ ማለት ነው። እና ካላችሁ ላይ እናንተ በሚመችበት ነገር ልታግዙ በሚችሉበት ነገር ልክ አንድ ነገር አድርጋችሁልኝ አግዙኝ። ምናልባት እንግዲህ ሁላችሁንም እኔ ለሁላችሁም አንድ አይነት የሆንኩ ልጅ ነኝ። እንግዲህ ለእኔ ይሄን ነገር የማታደርጉልኝ ነገር አለ ብዬ አላስብም። ታደርጉልኝ ያላችሁ እንግዲህ ሰው ፊት ይሄን ያህል ከቀረብኩኝ በዚህ ልክ ያው ዛሬ ይሄንን ቪዲዮ የሰራሁት ትላንት ከተሰራው ቪዲዮ ችግሩን አብራርቼ ስላልነገርኳችሁ ወይም ደግሞ ስላልተረዳችሁት ነው እና ያንን ለማስተካከል ነው ይሄንን ቪዲዮ የሰራሁት። እና እናንተ የተረዳችሁበት መንገድ አንዳንድ ጊዜ የሆነ ወሲብ ለመፈጸም እንትን አይነ ጥላ የሆነ ነገር ምናምን አድርጋችሁ ስለሆነ ያሰባችሁት የቀላል ነገር በጣም ቀላል ነገር እሱ ዱዓ በዱዓ የሚመለስ ነገር እሱ ልክ ናችሁ። ይሄ አይደለም። ይሄ ስጋዊ የሆነ ኦፕራሲዮን መደረግ ያለበት ስራ ነው እና ምናልባት እንግዲህ ይሄን ያክል እንግዲህ ተረድታችሁታል ብዬ ተስፋ አደርጋለሁኝ። እናንተ ያላችሁት ነገር በጣም የመጨረሻ ቀላል ነገር ነው፣ በእርግጥ ያሰባችሁት ያንን ከሆነ እና ይህንን ይመስላል። እንግዲህ ይህንን ቪዲዮ አይታችሁ የአንድ ሰው ሸክም አይደለም፣ ሁላችሁም አግዙኝ እና ይሄን ለማለት ፈልጋለሁኝ። ሁላችሁንም አመሰግናለሁኝ። ያው እንግዲህ ጀዛከላህ ኸይር
ያላችሁበት። ሲቀጥል ጀምዬ ወንድሜ በጣም አመሰግናለሁ።
አንድ ለቤተሰብ ለቲክቶክ
ካላህ በታች በእውነት ያንተ ውለታ በጣም ብዙ ነው ለኔ፣ ወላሂ በጣም ብዙ ነው።
ዜና ዘና እያለ ወደ ቲክቶክ በወር
ጀም ይሄ ብቻ አይደለም፣ እንደው በትንሹ ጀም ለኔ ካደረገልኝ እንደው ትንሿ ልናገር ካልኩኝ በተለይ እናቴ ችግር ላይ በነበረች ሰዓት ላይ እኔ ገጠር ውስጥ ሆኜ ብዙ ነገሮች ሲቸግሩኝ ከራሱ ሁሉን ነገር አስቀድሞ እያደረገልኝ በጣም ብዙ ነገር በቃ አድርጎልኛል።
ሳውዲ አረቢያ አንዳንድ ስራው ጠለብ ነው፣ የሚኖረው የሚኖረው በወር 200 ሪያል 200 አልፎ በስልክም በምንም ያጣጣል። 200 ሪያል። ይሄ
ጀማል ለኔ አይቆጠርም፣ ለኔ ያደረገልኝ ነገር ብዙ ነው እና አላህ ይክፈልህ።
አሁን ኢትዮጵያ
እሱን ነገር ጀም ያው ነግሬሃለሁ፣ ላንተም አላህ ይክፈልህ ወንድሜ፣ ጀዛን አላህ ይክፈልህ።
ይህንን ይህንን ጓደኛ እናታለን
ከዛም ደግሞ አልፎ እንዳንድ ወንድም እንዳንድ ጓደኛ ውስጥ ላይ አድሮብህ በቃ ይሄ ነገር ምንድን ነው ብለህ ብዙ ጊዜ በውስጤ ይዤ የነበርኩትን ችግር የሆነ ሰዓት ላይ ደውለህ አዋርተኸኛል።
ይህ አጣጭ ሳናስበው ቴክኖሎጂ እኔ ከሁለት በላይ ትንሽ እህታችሁ ከዛ በኋላ ሁልጊዜም እንደተከፋሁ፣ እንዳለቀስኩ፣ እንዳዘንኩ፣ እንደከፋኝ ይህ ነው ብዬ ለሰው መናገር ፈራሁ።
እኔም ደንግጬ ለአንተ የማይደበቅ ስለነበረ ሁሉን ነገር ነግሬህ ነበርና ይህንን ነገር ስነግርህ ደግሞ ለምን የሁሉ ቤተሰብ እያለህ ቢያንስ ለአንድ ሰው ሸክም አይደለምና በጣም ብዙ ታዝናናለህ እና ብዙ ተከታይ አለህ፣ በጣም ብዙ እህት ወንድሞች ይወደዋልና ይህን ነገር በሚችሉት አቅም ያግዘዋል ሲለኝ እኔም ተስፋ አደረግኩኝና በቃ በሱ ላይ እኔ ለመናገር ብዙ ይህን ሁላ ጊዜ ቆይቼ ነበርና ችግሩ የተፈጥሮ ችግር ነው ማለት ይሄ በሰዓቱ ላይ ያለ ችግር ሳይሆን ተፈጥሯዊ የሆነ ችግር ነው።
ችግር ላይ ደረሰ ሆኖ ነው ማንም እንዳያለቅስ ብሎ ሚስጥሩን ነግሮኛል። በቅርቡ በባለፈው በ October 4 ወር በፊት እናቱ ተባራሪ ጥይት ተመታና እነሱ ሰዎች ብሎኝ አውቆ ሳስበው ገና አሁን ሙስተሽፋ ሆስፒታል ነው። ዋናውና ዋናው point የዛን ምንድነው
እስከዛሬ ድረስ እዚህ ቦታ ላይ እንዲቀመጥ ያደረገኝ ማለት ነው እሱ ነገር ነው ማለት ነው።
ከዛሬ 5 ዓመት በፊት፣ ከዛሬ 5 ዓመት በጣም ተቸገረ።
እና ለዚህ ነገር ደግሞ እዚህ ሀገር በምኖርበት ሀገር ላይ ሕክምና ለማድረግ ሞክሬ ከአቅሜ በላይ የተጠየቀ ገንዘብ ነው።
ደግሞ በጤና ላይ እክል ነው እና
በጀም ቦታ በጀም ቤት ገብታችሁ ሁሉንም ነገር አውርቶታል።
እና ሺህ ብር ያለው ይህንን ሀገር ኢትዮጵያ ለማገልገል account
እዛ ገብታችሁ መስማት ትችላላችሁ። ምናልባት ችግሩን ለመናገር እኔ ስለፈራሁኝ ነው ማለት ያው ለሁሉም ነገር መናገር ስለሚያስፈራ ነው።
ይህንን ለምንለው ሁሉ እስኪ ይሄ የምትሉት ሀሳብ ካለ በ comment መጥቼ ቦታው
እና ምናልባት ጀማል ከሚናገረው ንግግር እናንተ መረዳት ትችላላችሁ። እና እንዲሁም ደግሞ ትልልቅ follower ያላችሁ እኔን ለመርዳት share ለማድረግ የምትፈልጉ ካላችሁ ደግሞ በጀም በኩል ንገሩት፣ ከዛም ይነግራችኋል ማለት ነው። ችግሩ ተፈጥሯዊ የሆነ ችግር ነውና በእርግጥ እኔ ጉልበት አለኝ፣ ጤና አለኝ። ይሄ ነገር የሚከለክለኝ የሆነ ህይወት ለመኖር ይከለክለኛል። ሰርቼ ግን ይሄን ነገር ለመታከም እስከዛሬም ድረስ ጥሬ ያለው ግን የቸገረው ነገር ጉልበት አለኝ፣ አቅም አለኝ። እንዳለመታደል ሆኖ ጥሩ ተከፋይ አይደለሁም። እዚሁ ይሄን ያህል አመት ለመቆየት ነው እንጂ ከዚህ ያለፈ ነገር አላጋጠመኝም። እና ይሄን ነገር ለመናገር የቻልኩት ዛሬ ነው ማለት ነው። እና እህት ወንድሞቼ ያው ጀምን አናግሩት በውስጥና ቢያንስ የአንድ ሰው ሸክም አይደለም፣ ሁላችሁም ያቅማችሁን የምታደርጉት ነገር ነውና እስከ ዛሬ ድረስ እያዝናናኋችሁም እየተጫወትንም ብዙ ነገር እያልን የቆየን እህት ወንድሞቼ፣ ውድ ቤተሰቦቼ፣ እንግዲህ ይሄ ለመጀመሪያ ለመጨረሻ የምጠይቃችሁ ጥያቄ ነው። ሁላችሁ